ቴሌቪዥን።
ሰላም ጤና ይስጥልኝ። የድንቅ ፍጻሜ ቲዩብ ተከታታዮች እንደምን ሰነበታችሁ? ሳምንታችሁ መልካም እንደነበረ ተስፋ አደርጋለሁኝ። ይህ በሳምንት አንድ ቀን በድንቅ ፍጻሜ ዩቲዩብ ላይ ድንቅ ድንቅ የሆኑና የተለያዩ ጉዳዮችን ይዘንላችሁ የምንቀርብበት ፕሮግራም ነው። በድንቅ ፍጻሜ ቲዩብ የሚዘጋጅ ድንቃ ድንቅና እንዲሁም ሌሎች በዓለማችን ላይ የሚከሰቱ ጉዳዮችን ይዘንበት የምንቀርብበት ፕሮግራም ነው። አብራችሁን ቆዩ። በዛሬው ቀን ደግሞ ከነዚህ አስደናቂ ነገሮች አንዱን ይዘንላችሁ የቀረብነው የሚገርምና በቅርቡ የተገኘ የአሳ ዝርያ ነው። ይህ አሳ የተገኘው በኢንዶኔዥያ ሳምሳራ ሐይቅ ውስጥ ነው። እንግዲህ ይህ ሐይቅ ከዓለም ለየት ብሎ ተገንጥሎ የሚገኝ ብዙ ሳይንቲስቶችም ሆኑ ቱሪስቶች ሊደርሱበት የማይችሉበት ቦታ ነው። ሆኖም በቅርቡ አንድ አስደናቂና አነጋጋሪ ነገር በተለያዩ የ social media ዎች ላይ የቀረበ ይገኛል። ይህ የአሳ ዝርያ እስካሁን በሌላው ዓለም ላይ ያልተገኘ ዝርያ ነው። ተፈጥሮውም የመረዳት አቅሙም አካባቢውን የመረዳት አቅሙም በጣም ከሌሎች አሳዎች በተለየ እና ፈጣን በሚባል ደረጃ ነው ያለው። እና እንግዲህ አንዳንድ rumor ኦች እንደሚሉት ይህ አሳ በ artificial intelligence ኢንጂነሮች አማካኝነት የተፈጠረ ነው ይላሉ። እንግዲህ እኛ በመጽሐፍ ቅዱሳችን ላይ እንደምናየው አሳ የመጀመሪያው ህያው ማለት አሳ የመጀመሪያው ነፍስ ካላቸው ፍጥረታቶች ቀዳሚው ነው። በውሃ ውስጥ ከሚገኙ ቀዳሚው ነው። እንግዲህ አሳን በተመለከተ የአሳ አይነቶች እንዳሉ ይነገራል፣ ይታወቃል። ከነዚህ ከ30,000 የአሳ ዝርያዎች ውስጥ እንግዲህ ለየት ያለ ነው ይሄ የአሳ ዝርያ። እንዴት ተፈጠረ የሚለው እንግዲህ አነጋጋሪ ሆኗል። እንግዲህ በመጽሐፍ ቅዱስ ላይ እንደሚታወቀው ፍጥረት ሲፈጠር በአምስተኛው ቀን የተፈጠረው በውሃ ውስጥ የሚኖሩ ሕይወት ያላቸው ፍጥረታቶች አንዱ የመጀመሪያው አሳ ነው። እንግዲህ ይህ አሳ በዘፍጥረት ላይ በተጻፈው ወይንም በተፈጠረው ቀን ላይ የተፈጠረ አሳ ነው ወይስ ደግሞ በ chemical composition አሊያም ደግሞ በ artificial intelligence ኢንጂነሮች አማካኝነት የተፈጠረ አሳ ነው የሚለው አነጋጋሪ ነገር ሆኗል። የተረጋገጠ መረጃ የለም። እንግዲህ አሳውን ተመልከቱና በጣም comment ላይ የሚሰማችሁን ነገር ጻፉልኝ። እኔ እንግዲህ አንድ ሁለቱን አሳ ሳያቸው ደንግጫለሁ። ማውቀው ሰው ሁሉ እየመሰለኝ በጣም ነው ያስደነገጠኝ። እና አፋቸው፣ አይናቸው፣ ከንፈራቸው ቁርጥ የሰው ምስል የሚመስል ነው። እንግዲህ እኔ ይህንን አሳ ለመጀመሪያ ጊዜ ሳይ በጣም የማውቀውን ሰው መስሎኝ ደንግጫለሁ። እና እስቲ እናንተ ደግሞ ምን ይመስላችኋል? አስተያየታችሁን በ comment ላይ ጻፉልኝ። እንግዲህ የተለያዩ ጉዳዮችና ፕሮግራሞችን ይዤላችሁ ከዚህ በኋላ እመጣለሁኝ። መልካም ሰንበት። እኔ ማክዳ እንግዳወርቅ ነኝ።
ድንቅ ፍጻሜ ቴሌቪዥን።